አብዛኛውን ጊዜ ትኩረታችንን የሚከፋፍሉ ብዙ ነገሮች አሉ። ለምሳሌ ቴሌቪዥን፣ social media፣ ስልኮቻችንና የተለያዩ ነገሮች ትኩረታችንን ይስባሉ። ስለዚህ አብዛኛውን ጊዜ አንባቢ አይደለንም ወይም አናጠናም። ይህ ደግሞ በትምህርት ውጤታችን ላይ ዝቅተኛ ውጤት እንድናመጣ ያደርገናል። ስለዚህ አንባቢ ለመሆን ምን ማድረግ ያስፈልገናል? በዛሬ ቪዲዮ እንወያያለን። ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንደምን አላችሁ? እንኳን ወደ አሹ Student Mindset በደህና መጣችሁ። በዚህ ቻናል ስለ ትምህርትና ትምህርት ነክ ጉዳዮች አብዝተን የምንወያይበትና የምንነቃቃበት ቻናል ነው። ስለዚህ ይጠቅመናል ብላችሁ የምታስቡ ከሆነ subscribe ማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩ ይህን ቪዲዮ ለብዙ ተማሪዎች እንዲደርስ like ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እናልፋለን። አብዛኛው ተማሪ አንባቢ አይደለም። ስለዚህ ማንበብ ግድ ይለናል። አንባቢ ስንሆን ውጤታችን ከፍ ይለናል። ከዛም እውቀታችንም ይዳብራል። ከዛ ለውጥ በህይወታችን ውስጥ ይገለጣል። ስለዚህ አንባቢ እንድንሆን ወይም እንድናጠና ምን ያስፈልገናል? እነዚህን ሶስት ነጥቦች እስከ መጨረሻው በመከታተል አብራችሁን ቆዩ እያልኩኝ፣ አንደኛ፣ ጥናትን ወይም ንባብን እንደ ቀላል ነገር ወይም እንደ መዝናኛ ቁጠሩት። ለምሳሌ አብዛኛው ተማሪ ጥናትን የትርፍ ጊዜው እንደሚሻማ መጥፎ ነገር አድርጎ ይቆጥረዋል። ይህ ደግሞ በትምህርት ወይም በጥናታችን ላይ ዝቅተኛ እንቅስቃሴ እንድናደርግ ያደርገናል። ስለዚህ እንደ ጥሩ ነገርና በቃ እንደ መዝናኛ ቁጠሩት። እንደ መዝናኛ ስትቆጥሩ ጭንቅላታችሁ ይላመድና አንባቢ ወይም ንቁ አንባቢ ይሆናል። ስለዚህ ጭንቅላታችን እንዲለምድና ወይም እንዲዳብር ጥናትን እንደ ቀላልና እንደ መዝናኛ መቁጠር ያስፈልጋል። እንደ መዝናኛ ካልቆጠርን ውጤታችን ዝቅተኛ ይሆናል ማለት ነው። ስለዚህ አንድን ነገር ስታነቡ፣ ለምሳሌ በዚህ ቻናል ውስጥ አብዛኛው ቪዲዮ አለ። እነዚህን ቪዲዮዎች አንድ በአንድ እያያችሁ እንደዚህ ቢያጠና፣ እንደዚህ ቢያደርግ እያላችሁ እንደ መዝናኛ እየቆጠራችሁ ለማጥናት ሞክሩ። በዚህ ጊዜ ሳይታወቃችሁ በጣም ጎበዝ አንባቢና ጥሩ ውጤት ያለው ተማሪ ትሆናላችሁ። ስለዚህ እንደ መዝናኛ ቁጠሩት። ሁለተኛ፣ ማንበብ ምን ይጠቅመናል ብላችሁ ራሳችሁን ጠይቁ። አብዛኛው ተማሪ ቢያነብ ባያነብ ምንም ለውጥ የማይመጣበት ይመስለዋል። ነገር ግን አሁን እንዳላችሁት ወይም ሳታጠኑ ብትቆዩ ምን ይፈጠራል? እሱን ጠይቁ። አሁን እንዳላችሁ ብትቆዩ ያላችሁ እውቀት ከእናንተ ጋር ይቆያል እንጂ ምንም የምትጨምሩት ነገር የለም። በህይወታችሁ ጥሩ ነገር ለመጨመር፣ ውጤታችሁ ጥሩ ሆኖ እንዲጨምር እናም በህይወታችሁ ላይ ምርጥ ነገሮችን እንድትጨምሩ አንባቢ መሆን ግድ ይላችኋል። ስለዚህ አንባቢ ለመሆን ሁልጊዜ ምን እንደሚጠቅማችሁ እወቁ። ውጤታችሁ ከፍ እንዲል ያደርጋል፣ ህይወታችሁ ይሻሻላል። ስለዚህ አንባቢ ለመሆን ሞክሩ። እንደውም አንድ አባባል አለ፣ የማያነብ ትውልድ በለውጥ ያልታጀበ ጉዞ ይሄዳል ይባላል። ስለዚህ አንባቢ ስትሆኑ ትለወጣላችሁና ማንበብ ምን እንደሚጠቅም መጀመሪያ ማወቅ አለባችሁ። ማንበባችሁ ምን ይጠቅማችኋል? ማንበባችሁ የሚጠቅማችሁን ነገር ካወቃችሁ አንባቢ ትሆናላችሁ ማለት ነው። ወደ ዛሬው ሶስተኛው ነጥብ ስናልፍ ደግሞ እራሳችሁን ሸልሙ። አንብባችሁ ከተነሳችሁ በኋላ አብዛኛውን ጊዜ ቁጭ ከማለት የሆነ ነገር ለራሳችሁ reward ወይም ሽልማትን አዘጋጁ። ለምሳሌ አንብባችሁ ከጨረሳችሁ በኋላ የምትወዱትን ምግብ መብላት ስላችሁ ደግሞ በዚህ ኑሮ ውድነት እንዳትሉኝ፣ ምክንያቱም ብዙ ነገሮች አሉ። ለምሳሌ ከምትወዱት ሰው ጋር chat አድርጉ። ለምሳሌ social media ክፈቱ ለ5 ደቂቃ ካነባችሁ በኋላ ማለት ነው። ከዛ ዘና ብላችሁ ስትመለሱ አእምሯችሁ ንባብን እየወደደው ይመጣል። ስለዚህ አንባቢ ትሆናላችሁ፣ ምርጥ ውጤትም ታመጣላችሁና እራሳችሁን ከንባብ በኋላ reward አድርጉት። የምትፈልጉትን ፊልም እዩ። ከዛ ጭንቅላታችሁ ንባብን የሚወድና ምርጥ ውጤትን የሚያመጣ ይሆንላችኋል። ስለዚህ ራሳችሁን ሸልሙ። ውድ የ YouTube channel ቤተሰቦች፣ ዛሬ ሶስት እነዚህ ወሳኝ ነገሮች ንባብ ወይም አንባቢ እንድንሆን ወይም ጥናት እንድናደርግ የሚያደርጉ ሲሆኑ ይህን ቪዲዮ ለብዙ ተማሪዎች እንዲደርስ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ቅድም እንዳልኳችሁ subscribe የምትለዋ ነገር ቀይ ከሆነች ወደ ጥቁር ቀይሯት። አመሰግናለሁ። መልካም ጊዜ። ቻው ቻው።